ደግ ለከጀሉ ፍቅር የሚፈልቅበት የነካኩት እንዲያው ክፉ ዛር ያለበት እምዬ ባላገር የጥጋቡ ጌታ እሸቱን ተማሳው እህሉን ተጎታ ወተቱን በቃባ አፈር ስሆን ብሎ ሙክቱን ከጋጡ ከደጃፉ ጥሎ ደግነት የሞላው የማር ቅቤው አገር አርሂቡ እያለ ነው ማሩዬ ባላገር፣ ማሩዬ ባላገር፣ ማሩዬ ባላገር። አይ።
ይኸው እዛ ጋር።
እንደበቀው እንዴ?
አይ ተው፣ እየመጣ ነው። አላየንም። ማሩ የት ሄደህ ነው ደግሞ?
ምን ትሰራላችሁ? እሺ።
አይ ስናጣ ጊዜ በቃ ወደዚህ ወጣን እኮ። ወጣን በቃ ምን እናደርጋለን?
ወደ ወይስ
አንተ በጠዋት የት ሄደህ ነው?
ያቺ እትህ ሌል ነበር የምትነሳው።
እሺ።
ሌል ተነስታ እንዲያው እኔ ተቤት ታልወጣ እሷ ደግል ደግል ምን ስፖርት ትሰራለች?
ስፖርት እየሰራች።
ማንካ አሁን ተዛው ላይ ምን አንተ ደግሞ እንቅልፍ ሆነ እናንተ ደግሞ አይቀራጭ።
ምን እናድርግ? አየሩም ምኑም እኮ ሲቀያየር።
እንትን ነዋ። አሁን ይኸው እትህ ገምና ናት። አሁን በጧት የሚነሳ እርግጥ ረህ ጥናት ስራ አታውቅም ማለት ነው። በጧት የሚነሳ ሰው ደህና ነው። ይሄ ተኝቶ የሚያረፍድ ግን ተመቸ ሳሩ።
አሁን የት ሄደህ መጥተህ ነው?
ተመቸ ግን?
ቆንጆ ነው በጣም። መደቡ ነው ቆንጆ ነው። ለቀክልኝ እኮ ለእኔ መደቡ።
ምን ላድርግ አቦ እየተፈራረቃችሁ
ደግሞ ንጹህ ነው ቤትህ። እንደ ገጠር ቤት አይደለም።
እየተፈራረቃችሁ ልትገሉኝ ነው። አይ እሱማ ንጹህ ነው። ንጽህና እወዳለሁ። ሽምግልና ሂጄ እየመጣሁ እኮ ነው።
ኧረ እባክህ ምናምን አለ።
አዋ ጋብቻ።
ውስኪ ምናምን አለ። ውስኪ ምናምን አለ።
ኧረ ቱስኪ የለም ጅል።
ድግስ ምናምን አለ። የለም።
ቱስኪ የለም። እንትን ነው።
ምን?
ሊያገባ ጋብቻ ነው፣ የጋብቻ ነው።
እሺ።
ይሄ ቱስኪ አይደለም። የቱስኪ አይደለም።
አልተዘጋጁም እንዴ?
አትቅደመኝ፣ ይቀራኝ መሆናችሁ ነው። እዚህ ይሄም ይቀረጣል።
ሳታወጋ እንዳትሄድ እኮ ነው።
አይደለም፣ ይሄም ይቆረጣል፣ ይቀረጣል።
ምን ችግር አለው? ለእንትን ያህል ነው።
ኧረ ተው ልገሉኝ ነው።
ማስታወሻ ያህል ነው።
እንደው ልገሉኝ ነው። እቤት እንሂድ።
ኧረ እዚህ ኑር፣ አየሩ ደስ ይላል በጣም።
እህል ቀምሳችኋል?
አልበላንም፣ ያው እንቀምሳለን። እንሂድ እንሂድና እንበላለን።
አይ ኑ ጥላው እንሂድ።
ምን እርጎ ነው አንተ ቤት?
ና ና ና በል እዚህ ጥላው ና በል።
እሺ።
ኑ በሉ።
እሺ መጣን።
እኔ የምልህ
ይሄ ባት አለ እኮ።
ና ባት። እኔ የምልህ እንትን ከብቶቹን እሳ ወይ ታደርጋችሁ?
እሺ። እዛው ናቸው።
እቤት
አውጥቷቸዋል መሰለኝ።
አንተ ምን ታደርጋለህ? እያቸው አይዞህ ብዬ
አየኋቸው እኮ።
እንደ የእህትህ ቢጤ እኮ ነህ አንተ። አንተ እንደው እናንተም ባላገኝ ድካሙ ሊገልኝ ነበር።
የት እየወሰድከኝ ነው ደግሞ?
ላይ ቁጭ በል እዚህ። እኔ የምልህ ባመጡ እኮ ማለት ነው እንዲያው ላቤን እየጠመቅኩ አቀበት አለው ቁልቁለት አለው።
እሺ።
እኛ ሀገር ሰው ሲያገባ ማለት ነው ተሩቅ ነው የሚያመጣው።
ምንድን ነው የሚያመጣው?
ሚስት።
እሺ።
ሴቲቱን ተሩቅ ትልሆነ አሁን እዛ ሄደን እህ
ግን ቦታው በጣም ነው የሚያምረው። ቦታው መልካም ምድሩ ምናምን በጣም ነው የሚያምረው።
አማረ?
በጣም ነው የሚያምረው።
ይኸው ይሄ እንግዲህ በድሮ እርግጥ እኔ ሙናሊ ነኝ። በደርግ ነው የተተከለው። ሙናሊታ አለ።
ህፃን ልጅ ማለት ነው።
ጎበዝ። ይኸው እትህ ይሄን አታውቅም አንተ ኢትዮጵያ ስላደግክ ነው። እሷ አሜሪካ ስላደገች አታውቅም ነበር። ሙና ስላት የሰው ስም ነው ብላ ድርቅ አለ። በደርግ ነው እንግዲህ እናት አባቱ የኔ እናት አባት ስንዴ እየተሰጠ እርዳታ እየተሰጠ ይሄን ሁላ የተከሉት እነሱ ናቸው። ይኸው አሁን ያዛን ጊዜ በመተከሉ እንግዲህ ይኸው እንዴት
የሚገርም ነው።
መጠለያ ሆኗል።
የሚገርም ነው። እንዴት ነበር ሽምግልናው?
እንደው ሞገደኛ አባትና እናት ገጥሞን ድርቅ አሉ።
እሺ።
እምቢ አሉ።
ለምን?
አንሰጥም ብለው።
መጀመሪያ ይታወቅ የለ እንዴ እንትን ሽምግልና ከመላኩ በፊት?
ምኖቹ?
ሽምግልና ልንልክ ነው ይለው የለ እንዴ?
እነማን?
እንትኖቹ ነው ባልየው ይልካል እኮ ሽምግልና።
ይህን ረፍ።
እሺ።
ይሄ አናርፍ ይረቅ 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 ይረቅ። ወይትና ወይት ተገናኝተው አይገናኙማ።
እንዴት?
ቆይ ቁጭ በል።
ችግር የለውም።
ኧረ ቁጭ በል።
እሺ።
እረፍ እንጂ።
እዚች ጋር ልሁን።
ደከመኝ እኮ እኔ። ኧረ ድርቅ አሉ። አንሰጥም።
ለምን? ቀድሞ ተነግሯቸው የለ እንዴ እነሱ?
እነማን?
የልጅቷ አባትና እናት።
ኧረ ቀድሞ ይነገራል እናንተ።
እንዴ እኛ ጋር ከተማ እንደዛ ነው።
ሽምግልና።
አዎ እንደዛ እኮ ነው። ቀድመህ ትናገራለህ።
ለማን?
ለእናትና ለአባቷ ሂዳ ትነግራለች እሷ። እነሱ ይዘጋጃሉ፣ ድግስ ይደገሳል። ውስኪ ከዛ በኋላ ይዘን እንሄዳለን። ከዛ ድግሱ ላይ ይነገራል፣ ይታወቃል። እሷም ልታረግዝ ትችላለች አንዳንዴ። ያለውን ነገር በዛ መሰረት ይካሄዳል። ድግስ አለ፣ ትልቅ ድግስ አለ።
ተተዋወቁና ተጨረሱ። ታያ ሽማግሌ ምን ሊሰራ ይሄዳል?
እምቢ አይልም እኮ። Already ጨርሰዋል እኮ እነሱ።
ተጨረሱ። ታያ ሽማግሌ ምን ያደርጋል ነው?
ያው ለወጉ ለወጉ ያው ዘመን እናድርገው ብለን ወጉ።
ድራማ ነዋ። ድራማ ነው። ኧረ ድራማ ነው። እዛ ከተማ ድራማ የሚደምሩ።
አይ ድራማ እኮ አይደለም። እኛ እንደዛ ነው የሚደረገው። ከተማ እንደዛ ነው።
አይደለም። እናትና አባት የእሷ የሴቲቱ የተገቢዋ ሙሽራይቱ እናትና አባት ተሰሙ፣ ቀድመው ተሰሙ።
ያው ድራማ ነው እሱ።
ምን ሊሰራ ሽማግሌ ይሄዳል?
ያው ለወጉ ተብሎ።
ወጉማ እነሱ ታያውቁ።
እሺ።
አሁን እኛ ሀገር የሚደረገው እንግዲህ ባልና የሚስቲቱ እናትና አባት አያውቁም።
እሺ።
አሁን የእሱ
ስለዚህ አሁን ይቅርታና ማለት ሳትበሉ ሳትጠጡ ነው የመጣችሁት?
አዎ ቤት ያለው ያፈራውን ሰጡን የምን ድግስ?
እንጂ ድግስ የለም። እኔ እኮ ስትመጣ ሳይ እኮ እንደው
ወይ አጃብ ወይ ታውቀው እጅሌ ትናዲ እኮ ድንገት ነው እንደው ገበያ የሌለ ቀን። አሁን ገበያ ታለ ሁሉም ገበያ ስለሚሄድ አናገኛቸውም። ገበያ በሌለ ቀን ሂደን ድንገት ነው ቤት ዘው ብለን የምንገባው። ታንቆማለን። ቁጭ በሉ ይላል፣ አንቀመጥም። ይደነግጣሉ። እንደው ምን ነው እንደው መርዶ ነው ምንድን ነው ይላሉ።
እሺ።
አረ መርዶ አይደለም፣ እንደው ልጃችሁን ለልጃችን ወየትኛዋን ይላል። እንግዲህ ሁለት ሶስት ታሉ። አሁን እኛ የሄድንበት አምስት ሴት አላቸው።
ልጅቷ ታውቃለች ግን?
አታውቅም።
ልጅቷም አታውቅም። እና እንዴት ነው የሚሆነው? እንደዚህ
ወይ ታውቃ።
ከዛስ?
ከዛማ ምን አለ? ምን ነው አሁን እኛ አምስት ልጅ ያለው አላቸው። ታምስቱ የትኛዋን ነው አለ። ሁለተኛዋን ብለን ነገርን። ኧረ ቆይ የማን ልጅ ነው ሰውየው ተባለ። የገሌ አባበሉ ልጅ ነው ትል እርግጥ አባቱን ያውቀዋል፣ እናቲቱንም የወንዱም ማለት ነው። ሽምግልና የላከንን ያውቀዋል። የእነሱ ዘር ተሆነ ደህና ነው፣ ያላቸውንም አውቃለሁ፣ ግን ቤተሰብ ይምከር አለና ጠመመ አባቱ።
እሺ።
ኧረ አቦ ብንል ኧረ ወይት ቆለፍ አረጉ። እንዴት በዛ ብንል በይብን እንደው አገር ቤተሰብ ጋር ታልመከርኩ አይሆንም አለ።
የሚገርም ነው።
እንደገና ቀጠሮ ተወር ታ7 ቀን።
አይ እንደዛ ከሆነ እሷ ሌላ ሰው ጋር ተጀናጅና ላሽ ብትልስ?
እንዴት እንዴት?
ሌላ ሰው ጋር ተጀናጅና እጥፍ ብትልስ?
ወዲዮ የተጣጠፈ
ሌላ ሰው ሌላ ጓደኛ ፍቅረኛ ብትይዝስ?
ኧረ ነውር ነው።
እንዴት?
ኧረ የለም፣ ተነ ጥብቋ እኮ ናት። ጥብቅ እኮ ናት፣ አትነካካም።
ጠባቂ ያላት ወታደር እሺ።
አይደለ? አይ ጅል። አቦ አንተ ከብት ነህ እንዴ? ሲ ምን ይላል? እኔን አታሰድበኝ። ጥብቅ ናት። ወንድ ጋር አከዲም።
ወንድ ጋር ለምን?
አትሄድም። ኧረ ነውር ነው።
ፋራ ናት ማለት ነው። ፋራ ማን ያገባል አሁን በዚህ ዘመን?
ኧረ ፒራን የለኝም፣ ልጅ ናት ነው የምልህ፣ ልጅ ናት።
ህፃን ልጅ ነች።
ገና ሰው ብዬ ልጅ። አዎ።
Okay።
አዎ፣ ያልሄደ ሌላ ቦታ ሌላ ወንድ ማታውቅ።
ቤቷ ብቻ ነው፣ የቤት ልጅ ናት ማለት።
ወንድ አታውቅም። አዎ። እሷም ታታቅ፣ አባትና እናቷም ታያቅ፣ ሽማግሌ ትሰዳል።
እሺ።
ሽማግሌ ተሰደድክ በኋላ ማሩ ሊያገባት ይከጅላል ትባላለህ።
ማሩዬ አንዴ እዚህ ጋር ማለት እሷ ሳታቅ ስትል እሷ አሁን ለትዳር ready ካልሆነች፣ ካልተዘጋጀች?
አሃ፣ እሷ ምን መዘጋጀት ያስከጅላታል? አባትና እናቷ ተፈቀደ።
No ገና ነኝ፣ አሁን የሆነ ህልም አለኝ፣ የተወሰነ ጊዜ መጠበቅ አለብህ ምናምን ብላ አታወሩም እንዴ?
መናብ ነው።
የተወሰነ ጊዜ መጠበቅ አለብኝ፣ ህልም አለኝ።
ይኸው ተያየ ነው እኮ አሁን አየኋት አይደለም። ድሮ ድሮ ጥንት አግቢውና ተጋቢው አይተዋወቁም። አሁን አሁን ግን ተተዋወቁ። እገሌ ላገባ ነው አበዬ ሽማግሌ ስደድልኝ፣ እሷም መርሃባ ብላኛለች ደግ ብላኛለች ይላል። እሷም ደግ እኮ ትላለች። ግን ሽማግሌ ትትልክ ቤተሰቧ ማያውቅ እሷም አታውቅም መቼ እንደምትልክ ማለት ነው። አንተ ዝም ብለህ ድንገት ነው የምትሰድባቸው። ትላልቅ ሰው መርጠህ። አሁን እኔ ትልቅ ሁኜ ሳይሆን አግቢውን ትለማቀው ለማውጋት እንዲመቼ ነው እኔ የሄድኩት። አሁን ሽማግሌ ጋር ትሰዳለህ፣ ቤተሰብ ልሰብበት ይላል። እንዲያሁኑ ቀጠሮ ይሰጣል። በዛ በቀጠሮ ትሄዳለህ። መርሃባ ታለ ይጋባሉ። አልከጅልም አልሰጥም ልጄም ታለ ደግሞ ይቀራል።
ምንም ዱላ ሳይኖር ምን ሳይኖር ነው የሚቀረው።
ዱላ አሀ በጠባይ ነው። አሁን የእናንተ ሀገር ግን ሌላ ነው አልክኝ።
አይ እኛ ሀገርማ ያው ቀድመህ ትዘጋጃለህ። ሂዳ ለቤተሰቦቿ ትናገራለች። ድግስ ይደገሳል።
ሽማግሌ ሊመጣ ነው ብላ
ሽማግሌ ሊመጣ ነው ይባላል። ድግስ ይደገሳል። ድንኳን ይጣላል። ከዛ በኋላ ወጡ አለ፣ አርስቶ አለ፣ የሌለ አይነት የምግብ አይነት የለም።
የእሷ ቤተሰቦች ናቸው የሚደግሱት።
የእሷ ቤተሰቦች ይደግሳሉ። ከዛ አንተ ውስኪህን ይዘህ ትሄዳለህ። የሚጠጣ ውስኪ።
ውስኪ?
አዎ።
ውስኪ ጠላ ነው?
አይደለም፣ ውስኪ መጠጥ አለ፣ የፈረንጅ መጠጥ።
ዲም ዲም።
እሱ አለ።
ዲም ዲም ይሄ እንትኑ እንትን አዎ ዲም ዲም ነው።
ምንድን ነው ደግሞ ድም ድም?
ዲም ዲም ዲምማ እንትን ነው።
ምን?
ጌሾ የሌለው።
ጌሾ የሌለው okay። እነዚህ ማልት ምናምን አይደለም። ይሄኛው ውስኪ ውስኪ።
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 በምን በጎማ?
አይደለም፣ በጠርሙስ ነው። ውስኪ።
አረቄ ማለት ይህ ነው።
አይደለም፣ አረቄ አይደለም። ውስኪ ማለት Black Label አለ፣ Red Label አለ፣ Blue Label አለ፣ Gold Label እንደዚህ እንደዚህ የሚባሉ መጠጦች አሉና እንደ ደረጃው ሰው በአቅሙ ይዞ ይሄዳል።
Black Black Bottle።
Black Black።
Black Bottle።
Black Label።
Black Bottle Label።
Black Label።
እኮ Bottle Label።
አይደለም፣ Black Label።
Label።
አዎ።
Label።
በቃ እሱን ይዞ ይሄዳል። ከዛ ቢራ ይመጣል።
ሰርግ ነው በለኛ።
ስጋ ይቆረጣል። በቃ እየተከተፈ እየተወራ ይዋላል።
ሰርግ ነው። እኮ ሰርግ ነው ወይ?
ያው መለስተኛ ሰርግ በለው። Decor የሚባል ታውቃለህ? Decor አለ፣ ካሜራ ይዘጋጅና ካሜራማን አለ።
ታይ ሁላ ሲሆን የእሷ ቤተሰቡ አውቀው ተዘጋጅተው ነው ታያ ሽምግልናው ምን ላይ ነው?
ተዘጋጅተው ነው የሚጠብቁት። ሽምግልናውማ እንዳልኩ ሰዎች ይሄዳሉ። ያልኩህን እንደዛ ውስኪውን ይዘው ይሄዱና እንደዚህ ልጃችሁን ለልጃችን ብለው ይናገራሉ። ግን እነሱ ያውቁ ነበር ቀድመው፣ እንደማያውቁ ሆነው ምንድን ነው ብሎ እንትን ይላሉ።
እምቢ አይሉም ማለት ነው እኮ።
እምቢም አይሉ።
አታ ሽምግልና ያስከጅላል። ይሄ ዝም ብለህ መውሰድ ነው። ይሄ ድራማ እኮ ነው። አሁን ይኸው እንደው ዝም ብለህ እንደው አንጎልህ ጥፍ ያዝልኝ። አሁን አንተ አባት ነህ መሰለን። እርግጥ አባት አትሆንም አንተ ተቆልሰሃል። አሳቅ አሳቅ ጃንደረባ ነህ አንተ። እሱን በኋላ እናወጋዋለን። አባት ነህ ግን እንበል መሰለህ።
እሺ።
አባት ነህ።
እሺ።
ልጅህን ልትድር ነው።
እሺ።
ልጅህ የምታገባውን ሰው አውቀሃል፣ ነግረሃለኝ።
አውቄያለሁ።
እናትህ ሚስትህም ታውቃለች። ያ ሰውዬ ሽማግሌ የሰደደ አንተ ግን ቀድመህ ታውቃለህ።
አውቃለሁ።
ምን ሊሰራ ይሰዳል? ታያ ዝም ብለህ ቀኑን ቆርጠህ ሰርግ አታደርግም?
ግን ያው አለ አይደል ስርዓቱን ለመጠበቅ በሚል ነው።
ስርዓት እንዲህ ያለ ስርዓት አለ ወይ ነው የምልህ። ይሄ እኮ ድራማ ነው። ድራማ ማለት ድራማ አለህ ግን ድራማ አለ።
አውቃለሁ እንዴ ድራማ።
ምንድን ነው ድራማ?
ድራማ ማለት ያው ትወና ማለት ነው።
ቱኛ ኧረ እኝክ እንደው አንተስ እንደው ኧረ እንደው ተጥመለመልክ እንደው ጠነባብኝ አይደለም።
ድራማ ማለት ማስመሰል ማለት ነው።
ሆነ አይደለም። እኮ ማስመሰል። አሁን አመጣህ። ታያ ማስመሰል አልሆነም ይሄ።
ሆኗል። እውነት ነው።
ታያ ምን ይሰ እንዲህ የከተማ ሰው ነው ፍችል ነው እንደዚህ እንዲሁ አታሰድበኝ። አሁን እኔ እርግጥ መሳደብ አልከጅልም፣ እወዳችኋለሁ፣ አከብራችኋለሁ። እንዲያው ግን ይቺ እዚህ ሽምግልናዋ ላይ ድራማ ሆነ።
ስለዚህ ድራማችሁን ተው እያልከን ነው።
ምን ያደርጋል?
እውነት ነው።
አንድ አሁን እንደው ፈረንካ እንደው መጣያ ትታጣ ታልሆነ አሁን የኛ መቼም ቀጠሮ ላይ ነው የሚደገሰው። እንግዲህ አሁን ወር ተ7 ቀን ቀጥረውን የለም አሁን በዛ ቀን ስንከር ግን ያው ቀጠሮ ደግም ይሁን እምቢም ይሁን እንደምንሄድ ያውቃሉ። ለምን ራሳቸው ቀጠሮ ሰጥተዋል። ይኸው የዛን ጊዜ ጠላው፣ ዳቦ፣ በግ ያርዳሉ።
ስለዚህ ይዘጋጃሉ ማለት ነው።
እንዲሁ እንዲያለህ ነው ታለ ፈረንካ በጎይታሉ አንዷን ሳብ አድርገህ ታርዳለህ። ሽማግሌ ክብር ነው፣ ብላ ጠጣ ይባላል። የመጀመሪያውም አያውቁም። ድራማ አይደለም። የኛ እኮ ዋናው እኮ ይሄ ነው። እንዴ ይሄ ነው የሚሆነው። ለዛ ነው ቶሎ ቶሎ የምትፋቱት።
አንዳንዴ እንደውም እኮ አርግዛ ሁሉ ይላካል ሽማግሌ ቶሎ እንዲጋቡ።
ሽማግሌው ምን ያደርጋል ነው እንደው ደግ ልሂድ የሚለው ሽማግሌ እንደው በዱላ ቆምጠህ ቆምጠህ።
አንዳንዴም ያው ከፍለህም ሁሉ ሽማግሌ ትልካለህ በገንዘብ።
ተበላሽተናል፣ በል ነፍጭ ይለናል።
የለማ ጊዜ ሆኖ አሁን አዲስ አበባ ጊዜ አይበቃም። ስለዚህ ሁሉም ይሮጣል። ስራ ስራ፣ ህይወት አለ፣ ኑሮ አለ። በዛ በዚህ ያችን ነገር ለማስተካከል ሩጫ ነው። ሩጫ ሲሆን የሆነ ሰዓት አይሞላለትም ሰውና ከዛ ምንም አማራጭ ስታጣ ሽማግሌ ውስጥ ትገዛለህ። ከዛ ሲያልፍ ደግሞ ሚዜም ልገዛ ትችላለህ። ሚዜ ራሱ ሰው አተህ ሚዜ አይ ያው እንትን ነው፣ busy ያረጋሃል።
ሰው አተህ ወገን የሌለው ተሆነ። ወገን የለውም ጓድ የለውም።
busy ያረጋሃል። ኑሮ እያለውም busy ያረጋሃል። አዲስ አበባ ሚዜ ሳይሆን busy።
ሚዜ ያረጋሃል። አዎ። ሚዜ።
Busy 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 ያረጋሃል ማለት እሱ ሳይሆን እንትን ስራ ትወጠራል።
ሚዜ ያረጋሃል። አዎ።
በስራ ስትወጠር ከዛ በኋላ ምንም አማራጭ ስለማይኖርህ ሽማግሌ ትገዛለህ፣ ሚዜ ትገዛለህ።
ይኸው ሁሉ ድራማ ቀርቶብህ ተተዋደዱ ዝም ብለው አይኖሩም። ምን ያደርጋል?
ያው ለ just enjoy ለማድረግ ያህል ያው እንትኑ ያስፈልጋል፣ ድግሱ ያስፈልጋል።
ምን ቦይ?
Enjoy ለማድረግ ድግሱ ያስፈልጋል።
ቦይ ወንድ ልጅ ነው። አዎ ልጅ ቦይ ወንድ ነው። አዎ ቦይ ለማር ሊወልድ
ለእንትን ለማለት ማለት ደስታውን እንድታገኘው ደስተኛ እንድትሆን በድግሱ ላይ የሆነ ነገር ፎቶ እንዲቀር በቪዲዮ እንዲቀር ግዴታ ድግሱ ያስፈልጋል።
እንዲህ ያለ ደስታ አለው ወይ ነው?
ቀራጭ አለ፣ ቀራጭ መጥቶ ይቀርጻል።
ቀራጭ እንደ እናንተ ይመጣል።
አዎ። ስለዚህ ያቺ የተቀረጸችው
አንተ እንደ አደነዘዝከኝ እኮ እንደው።
የተቀረጸችው እንትን ትሆናለች፣ ቀሪ ትሆናለች ቪዲዮዋ እና ፎቶ ቀሪ ይሆናል።
ምንድን?
ስለዚህ ለፎቶ እንኳን ስንት እንደሚከፈል ታውቃለህ? ለቀራጭ ይከፈላል።
ቀራጭ ደግሞ ምን ይከፈልሃል? ይኸው እየመጣችሁ እኔን መከራዬን አበላችሁኝ።
እንዴ ብዙ ነው፣ በብዙ መቶ ሺህ ብሮች ይከፈላል ለቀራጭ።
ለቀራጭ?
አዎ።
አሁን ለእኔ ምን ተከራችሁልኝ እንግዲህ?
አይ አንተ ነህ እንጂ ለእኛ መክፈል የነበረብህ።
ኧረ እኮ እኮ ሂድና ስራ ሰርተህ ብላ። አሁን እዚህ እንደዚህ ሀሳብ ምን አለብህ አንተ? እኔ ግን የምነግርህ ማለት ነው አሁን እንደዛም ሆኖ እኮ አሁን ትንሰማ የከተማ ትዳር ወዲያው ወዲያው ነው አሉ የሚፈርሰው።
ብዙ ጊዜ እንደዛ ነው።
ይፈርሳል፣ ይጠገናል አሉ እንደገና።
ብዙ ጊዜ እንደዛ ነው። በኮንትራት ነው። በኮንትራት
እኮ ይላሉ። ዳካርት ይበዛበት ማለት ነው ትዳሩ አይሰነብትም። ለምን ድራማ
ያኛው ሳ ባለፈው አሁን አንተ ፕሮግራም ላይ ያየሁት ሊሞዚኑ ረጅሙ መኪና እሱ ራሱ በሱ ራሱ ኪራይ በቃ ባቡሩ በዛ ራሱ አለ።
እኮ ነው። ጥምልምሉ ጀንዶ
እሱ ራሱ የሙሽራ መኪና ነው።
አዎ ሰምቼ ሰምቼ እዛ አዲስ አበባ
እሱ አሁን 70 80 100,000 ብር ይከራያል።
የድንጋይ መቀመጫና የሩቅ ዘመድ ቀስ እያለ ነው የሚቆረቁረው ይባላል። አሁን እንግዲህ እኔ
እሺ ማሩዬ፣ ስለዚህ አሁን አንተ እያልከን ያለው ይቺ የሰርጓ ድራማ ትቀር ነው። በጎ መልስ በጎ ነገር ነው የነገርከን፣ መስተካከል አለባት። ማሩዬ ግን ስለሌላ ሰው ስለ ብዙ ሰው አወራን። እንዴት እስቲ አንተ ግን ለምን አታገባም?
ማ?
አንተና
እኔ? ኧረ እንግዲህ እኔ አላገባም።
ለምን?
እኔ አላገባም አጅሌ።
እንዴት?
አሀ ያው ተይ ቀደም እንደው አቡነ እንደው ሌላ ነገር ልታስወጋኝ እኮ ነው። እኔ አሁን እርግጥ ብርዘገንን ወዳታለሁ። ሌላ ሰው ወሰዳት፣ ቤተሰብ ላንተ አንድርም ብለው ለሌላ ሰው ሰጧት። ሄዴ
አይዞህ ማሩዬ፣ አይዞህ። Sorry በጣም ያልሆነ ነገር አንስቼ እንትን አልኩ።
አይ እሱን ተወው፣ እሱን ተወው ይሁን። አሁን ታያ በኋላ ሌሎቹን ስል እንደው አለ ማመድ ብለውት ሚስቱ ጋራ ይመሪያሲን ነግሬሃለሁ። አዎ ይመሪያሲን ወንድሙ ነው። ታያ ሸካፎች ላይ ይመሪያሲን መጥቶ እንዲሁ ተሸክፈን ሀያ በል ትባል የሴቶይና የወንዶይ በደል የሚል ነው ሸካፎቹ። አሁን ሴቶች ተበድለዋል፣ ወንዶች ተበድለዋል እያለ ቲያነቡጭ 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 ይመርም አለ እኛም ወንዱ አለን። አሁን እንግዲህ ይመር እርግጥ ሚስቱ ጋር ደህና ነበር። አሁን እጁን አወጣና የጠጥተው እኮ ነው። ኧረ ወንድ ወይነን እንጂ የተቃጠ አይደል አላለም። እሱ ማመድ ነው ያለው። ማመድ ያወጣና እንደ ወንዶች ተቃጥለናል፣ እስቲ አሁን መሰለነ እዚህ አዳራሽ ውስጥ ካለነው ወንዶች ውስጥ አለ ሴት ወይ ያንገበገባችሁ፣ ሴት ያቃጠላችሁ፣ ሴት ያንገበገባችሁ፣ እንዲያው ሚስቶቻችሁ እንችልችልችልችልችልችልችል ያረጓችሁ አንድ ጊዜ ቁሙ ትል ያ ሁላ ወንድ እንደው ብድግ ብሎ ቆመ። ሁሉም ቆመ እኮ ሁሉም ያንቸለችለናል ብሎ ማለት አሁን ሴቶች ጉዳይ ነደዳት። እንዴስ ሴቶች እኛ አጥቃጣዮችን ወይት ምናምን ብላ እንዴት ዞር ትትል ይመሪያሲን ቁጭ ብሏል። ይኸው ይመሪያሲን እሑት እስቲ ጋሽ ይመረን አለኝ።
እሱ ደህና ነው ማለት ነው።
ደህና ነው። ሚስት አላቃጠለው፣ ሴት አላቃጠለው። ተይ መሪያሲን ልምድ ውሰዱ። ይመርዋ እስቲ ንገራቸው ልምድህን፣ ምን አይነት ሚስት ናት ያለ ይህ ብላ ጠይቅ። አሁን ወንዱ ሁላ ዞረና ኧረ እንደው ታድለህ እንደው እንዴት ያለ ይሁን እንደው እንዴት ያለ ይሁን ቅዱስ ሴት እንደው አምላክ ፈጣሪ ሰጥቶሃል፣ እንደው እስቲ ልምድህን ንገረን አሉት። አሁን እዛው ቁጭ እንዳለ ይመሪያሲን ኧረ አቦ ቆይ አቦ እኔ እናንተ እንዲያላችሁት ናት አይሆን ማታ ተጣልተን በዘነዘና ዝቋንጃዬን ብላኝ ሰብራኝ መነሳት አቅቶኝ ነው። እኔ እንዲያላችሁ ደህና ሴት አግኝቼ አይደለም ቋንጃዬን ተመትቼ ለመቆም ስላልቻልኩ ነው አለ። አዳራሹን ወጋ። ማታ ይሄን ቤቱ ትሄድ ሰምታለኝ። አሁንም በዱላ በላ ፈታዩ በነገታው ተፋቱ። ብቻው አሁን ይሄን ተሰማይ አድጌ ተያ ማለት ነው። እንዴ ብዬ አሁን ይሄን ሰምቻለሁ። ድሮም ደግሞ የማመድ ያልኩ የእሱ ሚስት እንደዚህ ልብ እንትን አላት፣ ልብ መርከም አላት።
የልብ ድካም።
አሁን ሞታ እሪ እሪ እየተባለ ሀያ ይዛችሁ ሬሳዋን ይዛችሁ ውጡ ተብሎ ተቤት ሬሳውን ይዘን ስንወጣ የማመድ ቤቱ መውጫው ደጃፉ ዝቅ ያለ ነው። አሁን ይዘን ስንወጣ ይህንን የያዝንበትን ሬሳውን የያዝንበትን እንጨት እንደው ይሄ ቤቱ ደጁ ማለት ኳ አርጎት ይመታው ብድግ አለኝ። ልቧ ሰራ። አሁን እሪ ተባለ እሪ ተባለ ዲያኔ ዲያኔ ይኸው ልቧ ተመለሰ፣ ደጃፉ መለሳት ተባለ። ደግ ተብሎ አሁን ኑራ ኑራ እንዲሁ 3 አመት ኑራ በሶስተኛ አመቷ ደግሞ ሞተኝ። አሁን ትሞታ እንዲሁ ሬሷ ተዘጋጅቶ ይዘን ልንወጣ ትንል መሐመድ ተደጁ ነው ዝቅ አርጉ ጎበዝ፣ ዝቅ አርጉ ጎበዝ፣ ደጃፉ እንዳይመታ ይኸው እንዳይመታብኝ ደግሞ እንዳትነሳ ይኸው እንግዲህ ይኸው ደግሞ እንዳትነሳ ዝቅ አርጉ ጎበዝ አለ። አሁን ይሄ ሰው መሆኑ ነው ሲባል ኧረ ደግሞ ተነስታ ሌላ 3 አመት እንዳታቃጥለኝ ብሎ ነው። እንዲህ እንዲህ እያልን አሁን እኛ በኢህአዴግ እንዲህ ብዬ አገባለሁ እንጂ።
አይ ጥሩዋን ታገኛለህ፣ ጥሩዋን ታገኛለህ።
እንዲሁ ደህና ቃጠሎ የሌላት ታገኘው
ቃጠሎ የሌላት ታገኛለህ። ግራ ጎንህን ግራ ጎንህን ታገኛለህ።
ግራ ጎኔን ቃጠሎ የሌላት ግራ ጎኔን ታገኘው አገባለሁ። አንተስ አግብተሃል?
እኔማ አላገባሁም አላገባሁም።
ያቺ አንተ እህት ስትነፈጨር እንደው ታላገባሁ ብላ ኧረ ግን እኔማ አላሁን ሰው አገባለሁ።
አንተማ እሷ ሳይሆን አንተ ነህ ያቃጠልካት እሷ።
ቦራዬን ኧረ ቦራዬን እሷ ናት እንጂ ያቃጠለኝ።
እሷማ እንግዲህ ካላገባሁ
ፊቴ እኮ ይሄ ቀይ ነበር የሚመስለው። እሷ ላይ ማርያም በማርያም ያመጣኝ።
አይ እሷ እንደዛ አላለችኝም። እንግዲህ አትማት እህቴን።
አይ አላማትም፣ እርግጥ አላማትም። አሁን ደህና ወጋ መጣ። እኔ አላማትም። ልንገርህ ግን ረህጥ ናት።
ምን አደረገች?
ረሀጥ ናት፣ ሙያ የላትም።
ስለወደደች።
ሙያ የላትም ነው የምልህ። ረሀጥ ናት። ርሚጦ አብሲታይ ብዬ አልኩኝ። እምኑ ላይ ነው የምጥለው አለኝ። እንትኑ ይሄ ምንድን ነው የተቦካ አለልሽ እዛ ላይ እሱን አብሲጣይ ብዬ አተርፉ። ያንን ወስዳ መንደር አፍስሷል ሊጡን። እሪ ምን ሆነሽ ነው ትል ጣይው አላልከኝም ወይ?
አለመግባባት ነዋ። መጀመሪያ የመሰላት እሷ up sit up sit እያልክ ቁጭ በይና ተነሽ አልካት መሰላት።
አይደለም፣ ጣይ ስላልኳት ነው።
ነው እንዴ?
ጣይ ስላልኳት አውጥታ ጣለኝ።
እንደዛ አለችኝ።
እርህጥ ናት።
አታውቅም፣ ማስተማር ነበረብህ። ለማንኛውም እንደውላታለን፣ ታዋራታለህ።
እንኩሮ እንኩሮና እኔማ ታልወሰድኩ ብላለኝ። አሁን እስቲ ትሄድና አመጣመችም ሁለተኛ።
እስቲ አይ እንደውላታለን፣ ታወራታለህ፣ ታወራታለህ፣ ችግር የለውም።
ኧረ ኧረ እንደው ምንም አይተክርልኝ። ምንም አይተክር እንቅስ አሁን እናንተ እዚሁ ከብቶቹ ንገዱ።
እሺ።
አሀ እቤት ናቸው አልከኝ ለካ።
ቤት ናቸው።
እቤት ናቸው። አሀ ምን ትሆኑ አሁን? እኔም ፍለጋ ነው የመጣችሁ?
ነበረ ስናጣ መጣን። ግን እንትኑ ያለበት የአየሩ ሁኔታው ደስ ስለሚል ዝም ብለን አየር እንቀበል ብለን።
ተቀበሉ። መንገዱ እንዳይጠፋችሁ እንትን ብላችሁ ነው ዴት ይኸው ሾህም እንዳይወጋችሁ ይሄ ቀጋ ነው።
እሺ። እሺ ማሩዬ፣ እሺ።
እ? ይኸው ከሴም አሽትቱ። ይኸው እኛ ሀገር እኮ ይህንን አሽትቶ።
እሺ።
አሽትቶ፣ አዎ ይጣፍጣል።
በል ቻው።
ደህና ዋሉ። ደግ ለከጀሉ ፍቅር የሚፈልቅበት የነካኩት እንዲያው ክፉ ዛር ያለበት እምዬ ባላገር የጥጋቡ ጌታ እሸቱን ተማሳው እህሉን ተጎታ ወተቱን በቃባ አፈር ስሆን ብሎ ሙክቱን ከጋጡ ከደጃፉ ጥሎ ደግነት የሞላው የማር ቅቤው አገር አርሂቡ እያለ ነው ማሩዬ ባላገር፣ ማሩዬ ባላገር፣ ማሩዬ ባላገር። አይ።